ሰላም ጤና ይስጥልን የአሻም ተከታታዮች፣ እንደምናላችሁ። ለዛሬ ዕለተ ሰኞ ሐምሌ 21 ቀን 2017 ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። የሳይበር ደህንነት ተጋላጭነትና ስጋት ለመቀነስ ንቃተ ህሊናን ማሳደግ እንደሚገባ ተገለጸ። 41 በሚሆኑ ቅርሶች ላይ ጥገና አድርጌያለሁ ሲል የአማራ ክልል ባህልና ቱሪዝም ቢሮ በአሻም በኩል አስታወቀ። ከውጭ በጋዛ የረሃብ ሁኔታዎችን ለማቋቋም ተጨማሪ እርዳታ ያስፈልጋል ሲል የዓለም ምግብ ፕሮግራም ገለጸ። የታይላንድና የካምቦዲያ መሪዎች ከ5 ቀናት ጦርነት በኋላ የተኩስ አቁም ስምምነት ለማድረግ ተስማሙ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናቸው ርዕሰ ጉዳዮችን ጨምሮ የቢዝነስና የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። አብራችሁን ቆዩ። የሳይበር ደህንነት ተጋላጭነትና ስጋት ለመቀነስ ንቃተ ህሊናን ማሳደግ እንደሚገባ ተገለጸ። የሳይበር ደህንነት የግንዛቤ ማስጨበጫ ስልጠና የሰጡት የመከላከያ ሳይበር ዋና ዳይሬክቶሬት ዳይሬክተር ብርጋዴር ጄኔራል ደረጀ ደመቀ ሳይበር ለሰራዊቱ ግዳጅና ለኦፕሬሽን ስራ ወሳኝ ከመሆኑም በላይ በተቃራኒው ደግሞ ጉዳት እንዳለውም አስረድተዋል። የሳይበር ደህንነት ተጋላጭነትና ስጋት ለመቀነስና ጥቃቶችን ለመከላከል የሰራዊቱን ንቃተ ህሊና ማሳደግና ተቋማዊ የሳይበር ደህንነት አቅምን ማጠናከር አስፈላጊ እንደሆነ ገልጸዋል። በአሁኑ ወቅት ውጊያው በቀጥታ ግንባር ለግንባር በመገናኘት ብቻ ሳይሆን በግንኙነት መረቦች በተለያየ መንገድ እንደሚካሄድ ያብራሩት ዳይሬክተሩ በ social media ስነልቦናን ለመጉዳት የሚሰራ የፕሮፓጋንዳ ስራ አንዱ የጠላት ሴራ በመሆኑ ሰራዊቱ በሳይበር ደህንነት ላይ በቂ ግንዛቤ ሊኖረው እንደሚገባ አመላክተዋል። መረጃው የኢፌዴሪ መከላከያ ሰራዊት ነው። 41 በሚሆኑ ቅርሶች ላይ ጥገና አድርጌያለሁ ሲል የአማራ ክልል ባህልና ቱሪዝም ቢሮ በአሻም በኩል አስታወቀ። እነዚሁ ላይ ጥገና ይደረግ እንጂ ከ200 በላይ የሚሆኑ ጥገና የሚያስፈልጋቸው ቅርሶች መኖራቸውን የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። መስከረም አዲሱ።
በኢትዮጵያ በተለያዩ አካባቢዎች የሚገኙ ቅርሶች በተፈጥሮ እንዲሁም በሰው ሰራሽ ምክንያቶች አማካኝነት ጉዳቶች እንደደረሰባቸውና ጥገና እንደሚያስፈልጋቸው መረጃዎች ይጠቁማሉ። ከዚሁ ጋር ተያይዞ በኢትዮጵያ በርካታ ቅርሶች ከሚገኙባቸው አካባቢዎች ውስጥም የአማራ ክልል ተጠቃሽ ነው። በክልሉ በርካታ ቅርሶች እንደመኖራቸው መጠን በተለያዩ ምክንያቶች ጉዳት የደረሰባቸው ቅርሶች ላይ ጥገና መደረጉን የአማራ ክልል ባህልና ቱሪዝም ቢሮ ለአሻም አስታውቋል። በዚህም በበጀት ዓመቱ ጥገና የተደረገባቸው ቅርሶች በቁጥር ደረጃ 40 እንደሚሆኑ የገለጹት የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ አባይ መንግስቴ ናቸው። እነዚህ ጥገና የተደረገላቸው ቅርሶችም አብያተ ክርስቲያናትና መስጅዶች መሆናቸውን ገልጸው ለዚህም ጥገና 40% የሚሆነውን ማህበረሰቡ የሸፈነ ሲሆን ቀሪውን 60% የሚሆነውን በጀት ደግሞ መንግስት በመመደብ የተጠገኑ መሆናቸውን ነው የሚገልጹት።
41 ለሚሆኑ ቅርሶች፣ እነዚህ ቅርሶች ከአብያተ መንግስታት፣ በቅርስ ከተመዘገቡ አብያተ መስጅድና አብያተ ክርስቲያንና ገዳማት ውስጥ ናቸው የሚመደቡት። ስለዚህ 41 ለሚሆኑ ቅርሶች ክልሉ በጀት በጅቶ የቅርሱ የሚያስፈልገውን ጥገና 60% በመንግስት በኩል እንዲመደብ በማድረግ የቅርሱ ጥገና የሚያስፈልገውን ጠቅላላ ወጪ 40% ደግሞ ማህበረሰቡ እንዲያዋጣ በማድረግ ይሄ ከማህበረሰቡ እና ከቅርሱ አሰሪ ኮሚቴ ጋር በስምምነት በፍላጎት ላይ ተመስርቶ ቅርሶች የመንግስት ሳይሆን የህዝብ ስለሆኑ የህዝብ የባለቤትነት ስሜትንም በዛው ሳለ ማሳደግና መጨመር ስላለብን በዚህ መልክ 41 ቅርሶች ጥገናና እድሳት እየተደረገላቸው ነው።
በቅርሶች ጥገና ወቅት የክልሉ ባህልና ቱሪዝም ቢሮ ግቡ በቱሪስቶች ጉብኝት ገቢ ለማግኘት ሳይሆን ቅርሶች ጤንነታቸው ተጠብቆ በቱሪስቶች ላይም ጉዳት ሳያደርሱ ለጎብኚዎች ክፍት ማድረግ ነው ያሉት ምክትል ኃላፊው ከበጀት ጋር ተያይዞ ጥገና ያልተደረገላቸው ነገር ግን ጥገና የሚፈልጉ ከ222 በላይ ቅርሶች መኖራቸውን ገልጸው ለዚህም ከመንግስትና ከማህበረሰቡ ጋር በመቀናጀት እየተሰራ መሆኑን ተናግረዋል።
ቅርሶችን ለመጠገንና ለማደስ አንዱ ቅድም መጀመሪያ እንዳልኩሽ የክልሉ ባህልና ቱሪዝም ስራ ሲሰራ ግብ የሚያደርገው የመጀመሪያው ቱሪስቶች እንዲመጡና ገቢ እንዲያገኙ አይደለም። የመጀመሪያው እነዚህ ቅርሶች እንዲጠበቁ፣ እንዲመዘገቡ፣ እንዲጠበቁና እንክብካቤ እንዲደረግላቸው ከዛው ሳለ ነው እንግዲህ እዛ በኋላ ነው ለቱሪስቶች ክፍት በማድረግ እነሱን ጉዳት በማያመጣ መልኩ ጎብኚዎች እንዲጎበኙ በማድረግ ገቢ እንዲገኝ የማድረግ ግብ የሚመጣው። ስለዚህ በዚህ ክልል በርካታ የሆኑ እድሜ ጠገብ በእድሜ ምክንያትም ተፈጥሮና ሰው ሰራሽ ምክንያት ጉዳት የሚደርስባቸው ስለሆነ እነሱን ማደስ መጠገን በጣም ከፍተኛ የሆነ እውቀትም ገንዘብም ፍላጎትና ተነሳሽነትም የሚጠይቅ ነው። ከዚህ አኳያ ያው የበጀት ጉዳይ ካልሆነ በስተቀር መጠገን የሚፈልጉት ቅርሶች ከ222 በላይ የሚሆኑ ቅርሶች አሁን በከፍተኛ ደረጃ እንድንጠግናቸው የሚፈልጉ ናቸው። ነገር ግን በጀት አስገዳጅ ስለሆነ ከመንግስትና ከማህበረሰቡ ጋር በቅንጅት ነው የምንሰራው።
አያይዘውም ተጀምረው ያልተጠናቀቁ ቅርሶች መኖራቸውን ገልጸው እነዚህም ቅርሶች በነባር በጀት ተመድቦላቸው እየታደሱ መሆናቸውን አብራርተው ከፌዴራል መንግስት ጋር በመሆን የላሊበላ ውቅር አብያተ ክርስቲያንና የጎንደር አብያተ መንግስት እየተጠገነ መሆኑንም ተናግረዋል። ከዚህ በተጨማሪም እንደ ተግዳሮት ከተነሱ ጉዳዮች መካከል የማስታወቂያ ስራዎች ውስንነት እንደሚታይም ይገልጻሉ ምክትል ኃላፊው።
አንዳንዶቹ ባለፈው ተጀምረው ባለፈው ሳይጠናቀቁ ቀርተው በነባር በጀት የተበጀተላቸው ናቸው። አንዳንዶቹ ደግሞ በአዲስ ተይዘው ሲሰሩ የነበሩ ነው። ከዛ ባሻገር እንግዲህ ከፌዴራል መንግስት ጋር በቅንጅትም በመሆን የጎንደር አብያተ መንግስትና የቅዱስ ላሊበላ የውቅር አብያተ ክርስቲያን በተገቢው መንገድ ዓለም አቀፍ ድርጅቶች በመያዝ አገር አቀፍና ዓለም አቀፍ ድርጅቶች ይዘው እየጠገኑት ነው ያለ። የቅርስ ጥበቃ መርሆዎችንና አሰራሮችን ተከትሎ ተሰሩበት ቁስ ላይ ተመስርቶ አስፈላጊ የሆነ ጥገና እየተደረገላቸው እንደሚገኙ በዚህ አጋጣሚ ለመግለጽ እፈልጋለሁ። በጣም በርካታ የሆኑ ፈተናዎች አሉ። ከፈተናዎቹ ውስጥ የ marketing እና የ promotion ስራዎቻችን ውስንነት አለበት። ዓለም አቀፍ promote ለመስራት የበጀትም ችግር ስለሚገጥም ሰፊ የሆነ የክልሉን የቱሪዝም product ኦች አስተዋውቀናል ብለን አንጠብቅም።
የአማራ ክልል ባህልና ቱሪዝም ቢሮ በበጀት ዓመቱ በተፈጥሮና ሰው ሰራሽ ምክንያቶች ጉዳት በደረሰባቸው ቅርሶች ላይ ጥገና እንዳደረገ አሻም ከክልሉ ባህልና ቱሪዝም ቢሮ ያገኘችው መረጃ ይጠቁማል።
ጊፍት ሪል ስቴት እና እህት ኩባንያዎቹ ሰባተኛውን የአረንጓዴ ልማት የችግኝ ተከላ አከናወኑ። ሰባተኛውን አረንጓዴ ልማት የችግኝ ተከላ መርሃ ግብርን በማስመልከት ጊፍት ሪል ስቴት እና እህት ኩባንያዎቹ የጊፍት ቢዝነስ ግሩፕ አመራሮች፣ ሰራተኞችና የመንግስት የስራ ኃላፊዎች የችግኝ ተከላ መርሃ ግብር አከናውነዋል። ቴዎድሮስ ፍቅሩ።
የተፈጥሮ ሀብት መመናመንና የአየር ንብረት ለውጥ የሚያደርሰውን አሉታዊ ተጽዕኖ በመከላከል የግብርናውን ምርትና ምርታማነት ለማሳደግ ዘላቂነት ያለው የአረንጓዴ ኢኮኖሚ ለመገንባት የአረንጓዴ አሻራ ፕሮግራም ትልቅ ድርሻ እንዳለው ይታመናል። ሰባተኛው የአረንጓዴ ልማት የችግኝ ተከላ መርሃ ግብርን በማስመልከት ጊፍት ሪል ስቴትና እህት ኩባንያዎቹ የጊፍት ቢዝነስ ግሩፕ አመራሮች፣ ሰራተኞችና የመንግስት የስራ ኃላፊዎች የችግኝ ተከላ መርሃ ግብርን አከናውነዋል። ገብረ ኢየሱስ ኢጋታ የጊፍት ቢዝነስ ግሩፕ መስራችና ዋና ስራ አስፈጻሚ ከችግኝ ተከላ ጋር ተያይዞ ለኢትዮጵያ የተሰጠው እውቅና የሚያኮራ መሆኑን ገልጸው ይህ የችግኝ ተከላ ሂደት ለወደፊቱም ተጠናክሮ መቀጠል እንዳለበት ተናግረዋል።
በአገራችን እስከ ዛሬ ድረስ ከ50 ሚሊዮን ችግኝ በላይ ተተክሎ በመተከሉ ይሄ ደግሞ በዓለም አቀፍ ደረጃ እውቅና ተሰጥቶታል። እውቅና በመሰጠቱም ደግሞ ኩራቱ ለኛ ለኢትዮጵያ፣ ለመላው ኢትዮጵያውያን ነው። በዚህ አጋጣሚ እንኳን ደስ አለን። ይሄ እውቅና ደግሞ ብዙ ነገር ይዞ ነው የሚመጣው። ደስ ሊለን ይገባል፣ ልንኮራ ይገባል። የበለጠ የሚያነሳሳን የበለጠ ተስፋ የሚሰጥ ነገር ነው። ይሄን ደግሞ አጠንክረን መቀጠል ይኖርብናል።
አራተኛው የጊፍት ሪል ስቴት መንደር ለገሃር መሆኑን ያነሱት ገብረ ኢየሱስ ኢጋታ የተተከሉ ችግኞችን በመንከባከብ ደረጃ ከአሻም ለቀረበላቸው ተጠየቅ የተተከሉ ችግኞች አስፈላጊው እንክብካቤ እንደሚደረግላቸውና ይህም በመሆኑ ተገቢው እድገት እንደሚኖር ገልጸዋል።
እኛም ምንተክላቸው እንግዲህ ከመንደሮቻችን ብነሳ እንግዲህ ጊፍት ሶስት አራት መንደሮችን፣ ሶስት መንደሮችን ሰርቶ አራተኛ ለገሃር፣ አሁን interview የምንነጋገርበት ቦታ ለገሃር አራተኛው ፕሮጀክታችን ነው። ከመንግስት በአጋርነት ከምንሰራ ፕሮጀክት ነው። ያለፉት ሶስት ፕሮጀክቶችን መንደሮች ናቸው። መንደሩን ሰርተን ለህብረተሰቡ አረንጓዴ አድርገን አለምልመን እንዲዋብ አድርገን ህንፃ መገንባት ብቻ ሳይሆን ህንፃ የሚያምረው green ሲሆን ነው። ህይወት የሚኖረው green ሲሆን ነው። ልክ ህፃን ልጅ ድክ ድክ ሲል ደስ እንደሚለው ሁሉ ህንፃም ተሰርቶ አረንጓዴ ነገር ሲለብስ በጣም ደስ ይላል። ውበት ይኖረዋል፣ ድባብ ይኖረዋል፣ ያምራል፣ አካባቢውን ጥሩ ያደርግልናል። ያን በማድረግ መትከል ብቻ ሳይሆን የመንከባከብ ባህል አለው። ሰው ይመደብለታል። በየጊዜው ውሃ ይጠጣል፣ ይኮተኮታል።
ልክ እንደ ህፃን ልጅ እንደሚኮተኮተው ተኮትኩቶ ውሃ ጠጥቶ ነው ብዙዎቹ አድገው ተውበው ለህብረተሰቡ ጥሩ ነገር እየሰጡ ያሉት።
በኮንስትራክሽን ዘርፉ የፍላጎትና የአቅርቦት ሁኔታ አለመጣጣም እንዳለ ይገለጻል። ይህን ሀሳብ የተጋሩት ገብረ ኢየሱስ ሲጋታ በቀጣይ በኮንስትራክሽን ዘርፉ ብሩህ ሁኔታ በኢትዮጵያ ውስጥ እንደሚኖርም ምልከታቸውን አጋርተዋል።
ጥለው ደግሞ ብዙ ተስፋዎች እናደርጋለን። የበለጠ ጥሩ እንደሚሆን ተስፋ እናደርጋለን። ብዙ የሚያሳዩ ነገሮች አሉ። ጥሩ እንደሚሆን ብዙ የሚያሳዩ ነገሮች አሉ። ሀገራችን ብዙ ተስፋ አለ። Green ነገር ነው ከፊት ለፊታችን የሚታየን። ስለዚህ የቤት ስራ ከፍተኛ ስራ አለው ወደፊት በኢትዮጵያ ውስጥ፣ ምክንያቱም አቅርቦትና ፍላጎቱ ገና ያልተጣጣመበት ነው። አገራችን ገና ብዙ የሚሰራ ኮንስትራክሽን ብዙ ይሰራል። ሪል ስቴት ፍላጎቱ ከፍተኛ ነው። ለህብረተሰቡ ተመጣጣኝ በሆነ ዋጋ በሚፈልገው አካባቢ በሰዓቱ ሰርቶ ደንበኛውን እንዲደርስ እንዲያገኝ ቤት ማድረግ ነው። ያ ከተደረገ ፍላጎቱ ከፍተኛ ነው።
በአዲስ አበባ ከተማ አስተዳደር የመንግስትና የግል የአጋርነት ጽሕፈት ቤት ቴክኒካል አማካሪ ዋጋዬ ተስፋዬ በቀጣይ ሰፊ የቤት ስራ እንደሚጠበቅ አንስተው ከቤት ዘርፍ ውጪም በትራንስፖርት ዘርፍና በአገልግሎቱ ዘርፍ እየተሰራ መሆኑን ገልጸዋል።
ስራዎች በተለያየ ደረጃ ቢሆኑም ውጤታማ ስራ በቀጣይ ይጠበቃል እና ሰፊ የቤት ልማት ስራ ከዚህ ውጤት ይጠበቃል ማለት ነው። ከዚህ modality በሌሎች ዘርፎችም እየተሰራ ነው። በእርግጥ እንደ PPP ያው መኖሪያ ቤቶችን እንደ ዋና ትኩረት አድርገን ስላነሳን እንጂ በትራንስፖርት ዘርፍ፣ በአገልግሎቱ፣ በ parking፣ በፓርክ ግንባታ፣ በሌሎችም ቴክኖሎጂ base ያደረጉ የኤነርጂ ግንባታዎች፣ በሌሎችም በርካታ ስራዎች እየተሰሩ ነው ያሉት። ተስፋፍቶ የሚቀጥል ነው የሚሆነው።
አድማስ ዩኒቨርሲቲ በተለያየ የትምህርት መስክ ያሰለጠናቸውን ከ6000 በላይ ተማሪዎች አስመረቀ። አድማስ ዩኒቨርሲቲ በዲፕሎማ፣ በመጀመሪያ ዲግሪና በሁለተኛ ዲግሪ በተለያየ የትምህርት መስክ ያሰለጠናቸውን ተማሪዎችን ነው በትላንትናው ዕለት ያስመረቀው። አዲስ እንግዳ ሰው ተጨማሪ አለ።
አድማስ ዩኒቨርሲቲ በተለያዩ የትምህርት ዘርፎች ያሰለጠናቸውን ከ6000 በላይ ተማሪዎች ሐምሌ 20 2017 ዓ.ም ማስመረቁን አሻም ተመልክታለች። በምርቃት መርሃ ግብሩ ላይ በክብር እንግድነት ፕሮፌሰር ሂሩት ወልደ ማርያም ተገኝተው ለተመራቂ ተማሪዎች እንኳን ደስ አላችሁ መልእክት ያስተላለፉ ሲሆን፣ አክለውም ተመራቂዎች እውቀታቸውንና ክህሎታቸውን በመጠቀም ለሀገራቸው እድገት የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ አቅርበዋል።
በፍጥነት ተለዋዋጭ የሆነው ዓለማችንና የስራ ገበያ ፍላጎት ጋራ እራሳችሁን በየጊዜው እያጣጣማችሁ ለመቀጠል አስፈላጊ የሆነውን የራስ በራስ መማር ክህሎት እያዳበራችሁ መሄድ ይገባቸዋል። ዩኒቨርሲቲዎችም አድማስ ዩኒቨርሲቲ ጨምሮ ተማሪዎችን ከዛሬ ባለፈ ለወደፊት ስኬታማነት ጭምር የሚያዘጋጃቸውን ስነ ልቦና፣ ክህሎት፣ አስተሳሰብ፣ እውቀት ማስጨበጥ ይጠበቅባቸዋል።
ዩኒቨርሲቲው ተማሪዎቹን ያስመረቀው በዲፕሎማ፣ በመጀመሪያ ዲግሪና በሁለተኛ ዲግሪ የተለያዩ መስኮች ሲሆን፣ የምርቃት መርሃ ግብሩን አስመልክቶ ማብራሪያ የሰጡት የዩኒቨርሲቲው ፕሬዚዳንት ሞላ ጸጋዬ በዕለቱ ለተመረቁ ተማሪዎች በዩኒቨርሲቲው በነበራቸው ቆይታ በአግባቡ እውቀት አስጨብጠናል ብለን እናስባለን ሲሉ ገልጸዋል።
በእኛ እምነት በአግባቡ አስተምረናቸዋል ብለን እናምናለን። እነሱ ራሳቸው ቢገልጹት የተሻለ ነው የሚሆነው። ምሳሌ ከቴክኒክና ሙያ አይታችሁ ከሆነ በአዲስ አበባ መስተዳደር ከተማ የሚገኘው የጥራት ቁጥጥር ባለስልጣን በተከታታይ ዩኒቨርሲቲው ካምፓሶቻችን ለሽልማት የተሸለሙበት ሁኔታዎች ነው ያለው። እሱ ብቻ ሳይሆን የአዲስ አበባ የስራና ክህሎት ቢሮ በዚህ ዓመት በቅርቡ ላለፉት 3 ወራት አካባቢ የተሻለ አፈጻጸም ነበራቸው በአመቱ ብሎ ወደ 13 ከ71 ኮሌጆች ወደ ካሉት ማለት ነው አድማስ ዩኒቨርሲቲ የተሻለ ነበር ብሎ አስቀምጦታል።
ሰው በመማር ማስተማሩ ጥሩ ነበር፣ ጥሩ አስተምረናቸዋል ብዬ አምናለሁ።
ዩኒቨርሲቲው ከተመሰረተ 26 ዓመታት ተቆጥሯል ያሉት ፕሬዝዳንቱ፣ በእነዚህ ዓመታት አጫጭር ስልጠናዎችን ጨምሮ በቴክኒክና ሙያ በመጀመሪያ ዲግሪና በማስተርስ በቀንና በማታ በርቀት ከ100,000 በላይ ተማሪዎች ማስመረቁን ጨምረው ገልጸዋል። በዘንድሮ ዓመትም የተመረቁት ተማሪዎች ከ6,000 በላይ መሆናቸውን ነው የተናገሩት።
በዛሬው ዕለትም ከ6,000 በላይ ተማሪዎች በቴክኒክና ሙያ በቅድመ ምረቃና ድህረ ምረቃ፣ ከነዚህ ውስጥ እንደተጠቀሰው ከ71% በላይ ሴቶች ናቸው። ይህን የሴቶች ቁጥር ደረጃ በተከታታይ ነው የሚያመለክተው፣ እያሳየን ያለው፣ ትርጉምም አለው ብለን ነው የምናምነው እኛ።
በምርቃት መርሃ ግብሩ ላይ ከፍተኛ ውጤት በማስመዝገብ የዋንጫና የሜዳሊያ ተሸላሚ የሆኑት ሜላት ገብረ መድህንና ሰለሞን ለማ የተሰማቸውን ደስታ ገልጸዋል።
ፕሮግራሙ አሪፍ ነበረ። በጣም ደስ ብሎኛል የዋንጫ ተሸላሚ በመሆኔ እና የሜዳሊያ እንደሚታወቀው ከባድ ነው፣ ግን ሁሉም የማይቻል ነገር የለምና ይቻላል። በጣም ጠንክረህ ከሰራክ የልፋትን ታገኛለህ። በዛ ላይ በፈጣሪ ፍቃድ እግዚአብሔር ሲፈቅድና እግዚአብሔር ሲያግዝ ከሰራክ ትደርሳለህ የፈለክበት ቦታ። Everything is possible እና አሪፍ ነበረ። ብዙ challenge ኦች ነበሩ። እሱን አልፈን እዚህ ደርሰናል። እግዚአብሔር የተመሰገነ ይሁን።
ቤተሰቦች ከልጆች ከባለቤቴ የተሰረቁ ጊዜዎች ናቸው እና ለዚህ ስኬት የ team work ነው ማለት ይቻላል። ፊት ለፊት ዛሬ ያገኘ እንጂ የዚህ ድል አሸናፊዎች ቤተሰቦችም፣ የስራ ባልደረቦችም ጓደኞችም ናቸው። ስለዚህ እነሱን ሳላመሰግን ማለፍ በጣም ንፉግነት ስለሚሆንብኝ በዛሬው ስኬት ስም አመሰግናቸዋለሁ።
ዩኒቨርሲቲው የማህበረሰብ ተሳትፎ አገልግሎትና ልማት ስትራቴጂ ቀርጾ ተግባራዊ እያደረገ ሲሆን፣ በጥናትና ምርምር የታገዘ ድጋፍ እንዲሁም ከስልጠናና የማማከር አገልግሎት ባሻገር እስካሁን ከ6 ሚሊዮን ብር በላይ ግምት ያለው የነጻ ትምህርት እድል መስጠቱም ተጠቁሟል።
ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። የሳይበር ደህንነት ተጋላጭነትና ስጋት ለመቀነስ ንቃተ ህሊናን ማሳደግ እንደሚገባ ተገለጸ። 41 በሚሆኑ ቅርሶች ላይ ጥገና አድርጌያለሁ ሲል የአማራ ክልል ባህልና ቱሪዝም ቢሮ በአሻም በኩል አስታወቀ። ከውጭ በጋዛ የረሃብ ሁኔታዎችን ለማቋቋም ተጨማሪ እርዳታ ያስፈልጋል ሲል የዓለም ምግብ ፕሮግራም ገለጸ። የታይላንድና የካምቦዲያ መሪዎች ከ5 ቀናት ጦርነት በኋላ የተኩስ አቁም ስምምነት ለማድረግ ተስማሙ። ለዛሬ ዕለተ ሰኞ ሐምሌ 21 ቀን 2017 ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን።